ልጅቷ በድንገት አንድ ነገር ታያለች። ለ18 ዓመት እናቷ መድኃኒት ታስውጣት ነበረ። መድኃኒቱ normal ቫይታሚን ነበር የሚመስላት። ነገር ግን ከዕለታት አንድ ቀን የመድኃኒቱ ሽፋን ይላጣል። ግን ከስር ያለው ጽሑፉ አይነበብም። የዛኑ ቀን እናቷ መድኃኒቱን እንደተለመደው ትሰጣታለች። ነገር ግን የዋጠች አስመስላ አልዋጠችውም። ከአፏ ታወጣና በደንብ ታየዋለች። የሆነ የጠረጠረችው ነገር ስላለ እናቷ ስትተኛ ጠብቃ ከክፍሏ በመውረድ ኮምፒውተር ከፍታ መድኃኒቱን search ልታደርግ ስትል ዋይፋዩ ተቋርጧል። እናቷ የተኛች ቢመስላትም ግን በጸጥታ እያየቻት ነበር። በነጋታው እናቷ ስትወጣ ወደ medical center ትደውልና ስለ መድኃኒቱ ትጠይቃቸዋለች። ነገር ግን ከሰዓታት በፊት እናቷ ደውላ ምንም ነገር share እንዳያረጓት ነግራቸዋለች። በጣም ትናደድና ዝም ብላ የማይታወቅ ሰው ጋራ ደውላ መድኃኒቱን search እንዲያደርጉላት ትጠይቃለች። ነገር ግን ስለ መድኃኒቱ ምንም ነገር ሊያውቁ አልቻሉም። በሌላ ቀን ከእናቷ ጋራ ፊልም ለማየት ወደ ሲኒማ ይሄዳሉ። ታዲያ በመሃል ሽንቴን ልሽና ብላ ከሲኒማ ወጥታ አቅራቢያ ላይ ወደሚገኝ ፋርማሲ ትሄድና መድኃኒቱን ታሳያቸውና ምን እንደሆነ እንዲነግሯት ትጠይቃቸዋለች። ፋርማሲስቷም አስደንጋጭ ነገር ትነግራታለች። መድኃኒቱ ለሰው ሳይሆን እንስሳትን paralyzed የሚያደርግ መድኃኒት እንደሆነ ትነግራታለች። ልጅቷን በጣም ድንጋጤ ላይ ሳለች ድንገት እናቷ ትደርስባታለች። ሳታስፎግር ማደንዘዣ ትወጋትና ይዛት ትወጣለች። ቀጣይ የሚፈጠረውን ለማየት ሙሉ ፊልሙን ቴሌግራም ቻናሌ ላይ ለቅቄዋለሁ። Join በማድረግ download አድርጋችሁ ማየት ትችላላችሁ።